السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ الحمد لله رب العالمين። እናንተ እንዴት ናቸው? ደህና ናቸው ወይ? ሁላችሁም በዓለም ዳርቻ ያላችሁ በሙሉ ኢዱ ሙባረክ፣ تقبل الله منا ومنكم صالح الأعمال ብያለሁኝ። አላህ سبحانه وتعالى ጾማቸውን ጾመው ሰላታቸውን ሰግደው ዱዓቸውን አድርገው ከተቀበላቸው ባሮች አላህ ያደርገን። ሁላችሁም በስደት ያላችሁ፣ በሀገር ቤት ያላችሁ ውድ እህት ሙስሊማት በሙሉ እንኳን አደረሳችሁ። አላህ سبحانه وتعالى እንግዲህ በቀጣይ አመት ደግሞ በሰላም አድርሶን የምንጾም አላህ ያደርገን እና ሁላችሁም እንኳን አደረሳችሁ እላለሁ በዚህ አጋጣሚ ማለት ነው። ኢድ በመዳም ቤት እኛ ጋር ይሄንን ይመስላል። الحمد لله ወለከ الحمد ሽኩር።
ስጋ ወጥ ነው እናቴ።
በጣም ደስ የሚል ኢድ አሳልፈናል። ረመዳን ገባ ብለን ሳንጨርስ ሄዷል ማለት ነው። ምንም ሳናውቀው ቀኑን ሀቂቃ ወሩ እንደ 3 ቀን ሆኖብን ነው እኛ ጋር ያለፈው ማለት ነው። በጣም ነበር ደስ የሚለው የዘንድሮው ከውድ እህቴ ከእናቴ ልጅ ጋር እንዲሁም ከውድ ጓደኛዬ ጋር ሁነን ኢድን ዘንድሮ ሶስት ሆነን አሳልፈናል።
እኔ እንደዚህ እየጋገርኩ ነው የምበላው። እናንተ ሲጋግራችሁ
الحمد لله። ለኢድ ደግሞ እንደምታዩት በመዳም ቤት የምንችለውን በአቅማችን ከመዳም ስራ በተጨማሪ ለራሳችን ለአእምሯችን አዲስ ስናደርግ ደግሞ ዝግጅት አድርገን በትን ብለን ፍርሽርሽ አድርገን አሳልፈናል።
ስለዚህ እንጀራ ያውራችሁ
በጣም ደስ ብሎናል። ሰው ባለው ነው የሚደሰተው።
እንግዲህ 3 ቀን የመጠበቅ
አንድ ፍየል ባናርድም ይህን አርደን ፏ ብለናል ማለት ነው። ከእናንተ ጋርም እንደዚህ እንደሚሆን ብዙ ተስፋ አለኝ። ነገር ግን አብዛኛው ውድ እህቶች በመዳም ቤት ይሄ ያልተመቻቸላችሁ፣ ይሄችን የምትመኟት የነበራችሁ ውድ እህቶች አብሽሩ፣ ነገ ሌላ ቀን ነው። መታገስ ዋጋ አለው። ታገሱ። ነገ አላህ የተሻለውን አመቻችቶላችሁ በአማረና በምትፈልጉት መልኩ ታሳልፋላችሁ ማለት ነው። የታገሰ ነው ይሄን የሚያገኘው። ታገሱ። ያኔ በዓል በመጣ ቁጥር ብዙ ይከፋናል፣ ግን እንዳትከፉ። አልሐምዱሊላህ ይሄንን ተመኝቶ ያጣለ ብዙ፣ እዚህ ያልደረሰ ብዙ አለ ማለት ነው። እና እኛ አልሐምዱሊላህ ቀጣይ አመት ደግሞ በሀገራችን በቤታችን የምናሳልፍ ይሆናል ከአላህ ጋር። ሁላችሁም በስደት ያላችሁ አላህ በሰላም ለሀገራችሁ አብቅቷችሁ ከእናት ከአባት ከወንድሞቻችሁ ጋር ከልጅ ከባለቤታችሁ ጋር የምታሳልፉ አላህ ያደርጋችሁ ማለት ነው። እንግዲህ በከፊል የኛ የኢድ ውሏችን ይሄን ይመስል ነበረ። በጎን የመዳም ስራ እየሯሯጥን በጎን የራሳችን ስራ ስናሯሯጥ በዚህ መልኩ ፏ ብለን አሳልፈናል ማለት ነው። ኢድ ሙባረክ ለሁላችሁም እህት ወንድሞቼ። እንግዲህ ይሄን ይመስላል የኛ። ወሰላሙ አለይኩም።